ሰላም ጤና ይስጥልን የተወደዳችሁ አድማጮቻችንና ተመልካቾቻችን፣ ዛሬም አንድ ልዩ ዝግጅት ይዘን ቀርበናል። የዛሬው ልዩ ዝግጅታችን ለህገ መንግስታዊ ቀውስ የመድረክ የአማራጭ የመፍትሄ ሀሳብ ይሆናል። እንግዳችን ፕሮፌሰር መረራ ጉዲና ናቸው። ፕሮፌሰር፣ እንኳን ወደ ስቱዲዮአችን በደህና መጡ።
እኔም ለተሰጠኝ እድል አመሰግናለሁ።
እስኪ ወደ ጥያቄያችን ከማለፋችን በፊት እንዴት ነው ኮሮና በሽታን እንዴት እየተከላከሉ ነው?
ያው እንደ ማንኛውም ብዙ ጊዜ ቤት ነው የምውለው። በጣም አስቸጋሪና አስቸኳይ ነገር ካላጋጠመኝ 95% ሊባል በሚችልበት ደረጃ ቤት እውላለሁ። ያ ዩኒቨርሲቲያችንም ስለተዘጋ ከቤት ሆነን እንድንሰራ አንዳንድ ነገር እንድናማክር ነው የተሰጠው እንትን።
ለመጀመሪያ ጊዜ ነው ወደ ስቱዲዮአችን ነው ከቤት የወጡት መሰለኝ።
ከኮሮና በፊት አንድ ጊዜ መጥቻለሁ። ከኮሮና በኋላ የትም ስቱዲዮ ሄጄ አላውቅም።
የኮሮና ያመጣው ገደብ ለፖለቲከኞች አስቸጋሪ ሁኔታ ፈጥሯል መሰለኝ።
አዎ ፈጥሯል፣ ምንም ጥያቄ የለ። ግን ባለው ሁኔታ አንድ ለአንድ፣ አንድ ለሁለት እንደዚህ በዛ መንገድ ለመስራት እየተሞከረ ነው። ምንም ጥያቄ የለም። እዚህ ላይ በጣም የሚገርመው መንግስት ግን በዚህ ማስክ በሚባለውም ምን በሚባለውም ብዙ መቶዎችን ሲሰበስብ እናያለን። እኛን ግን ከአራት በላይ አንድ ቦታ አትገኙ ይላል።
ዛሬ በቀጥታ የምናልፈው እንግዲህ እናንተ እንደ መድረክ ያወጣችሁት መግለጫ አለ። የመግለጫው ይዘት ለህገ መንግስታዊ ቀውስ እንግዲህ መድረክ ያቀረበው የመፍትሄ ሀሳብ የሚል ነው ስጠቃለልና፣ እስኪ ወደ ዘኛው ከማለፋችን በፊት መድረክ ምንድን ነው? እስኪ ብዙውን ጊዜ መድረክ መድረክ ይባላል። መድረክን እስኪ ይግለጹልን።
መድረክ እንግዲህ ከሁለት እንትን መጀመሪያ ከዚህ ምርጫ 97 አካባቢ የተሳተፈ አንድ ሰፊ ህብረት የኢትዮጵያ ዲሞክራሲያዊ ኃይሎች ህብረት የሚባል የእኛ ድርጅትን አብዛኛው ደቡብ ኢትዮጵያ አካባቢ የዛን ጊዜ የሚንቀሳቀሱትን ድርጅቶች የያዘ ነው። ከዛ በኋላ ደግሞ በተናጠል ሲንቀሳቀስ የነበረው የና አቶ ቡልቻ ፓርቲም ከኮንግሬሱ ጋር ስለተጠቃለሉ እነሱም በተጨማሪ የሚያሳትፍ ነው። እንግዲህ በአጠቃላይ ወደ 53፣ 54 ባለፈው 97 ምርጫ እንግዲህ ምርጫ የሚባል በኢትዮጵያ ታሪክና ምድር ምርጫ የሚመስል ቅርጫ ሳይሆን ምርጫ የሚመስል የተደረገው እሱ ነው። ወደ 53 መቀመጫዎች በዋናው ፓርላማ ነበረን። ወደ 150 አካባቢ በላይ ደግሞ የክልል መቀመጫዎች ነበሩን። ለምሳሌ ኦሮሚያ ላይ 105 የጨፌ የኦሮሚያ አባላት ነበሩን። ከዛ የመጣ ነው። ሌላ ደግሞ በተጨማሪ እና አረና ትግራይ ተጨምሯል። ሲዳማ ለምሳሌ አሁን ተጨምሯል በዚህ ጊዜ ውስጥ። ከቅርብ ቅርብ ጊዜ ደግሞ የአፋር ፍትህ ፓርቲ አንድ ፓርቲ ተጨምሯል። ስለዚህ እንግዲህ ከሞላ ጎደል ከትግራይ ማለት በቀድሞ ህወሓት ጭምር የሚመራ አረና ትግራይ የሚባል አለ። አሁን ባለንበት ሶሻል ዲሞክራሲ የሚባል ፓርቲ ከድሮ ደቡብ ህብረት የነበረውና ደቡብ አካባቢ የሚንቀሳቀሱ እንትን በብዛት ያቀፈ አለ። የሲዳማ አርነት ንቅናቄ ረጅም ጊዜ የደቡብ ህዝብ ትግል ውስጥ የቆየ አለን። አፋር ደግሞ እንዳልኩ በቅርብ ጊዜ የገባ ፓርቲ ነው። የእኛ ድርጅት ደግሞ ያው ኦሮሞ ፌዴራላዊ ኮንግሬስ ቅድም 53 መቀመጫዎች ውስጥ አላቸው ከምንላቸው ውስጥ የመጣ ነው።
ስለዚህ ከሞላ ጎደል ሀገራዊ ይዘት ያለው ነው ማለት ነው መድረክ።
ሀገር አቀፍ ፓርቲ ነው።
ጥሩ። እስኪ መግለጫችሁ ጋር አሁንም እንሄዳለን። መግለጫችሁን እንግዲህ ቀውሱን፣ ህገ መንግስታዊ ቀውሱን ወይ ደግሞ እናንተ ፖለቲካ ቀውሱም ትላላችሁ፣ ለዚህ መፍትሄ ብላችሁ ያወጣችሁት መግለጫ አለ። ይህንን መግለጫ እንድታወጡ ምንድን ነው ያስገደዳችሁን ነው ወይም ደግሞ ያነሳሳችሁ?
እንግዲህ በእኛ ረጅም ጊዜ ጠቅላይ ሚኒስቴሩንም ስንጠይቅ ነበር። በተለያየ ደረጃ በተናጠልም በመድረክ ደረጃም ስንጠይቅ ነበር። ብዙ ጊዜ ውይይት እንጂ ውይይቶቹ ደግሞ በአብዛኛው ጊዜ ወደ ጨረባ ተስካር አይነት ውይይት እየሆኑ ቁልፍ ጉዳዮችን ሳታስር የምትሄድበት ነገር ነበር። ቅድም እንዳልኩኝ እንግዲህ ረጅም ዓመታት፣ ላለፉት 50 ዓመታት ወይም ብዙ መንግስታትን የፈጀ የፖለቲካ ቀውሳችን ሳንፈታ ኮሮና ደግሞ መጣና ህገ መንግስታዊ ቀውስ ጨመረብን። ይህን ህገ መንግስታዊ ቀውስ ምን እናድርግ፣ እንዴት እንፍታ ብለን ስናይ ጠቅላይ ሚኒስትሩ ወይም መንግስታቸው እኛ በማንፈልግበት አቅጣጫ የነበረው የአንድ ፓርቲ በላይነትና አሰራር አካሄድ እንዲቀጥል በሚመስል መንገድ ይኸው እንደዚህ ሀሳብ አለ ተወያዩ ብሎ ምንም ነገር ሳይነገረን ስብሰባ ተጠራን። እዛ ስብሰባ ላይ ጊዜ ይሰጠን ብለን ጠየቅን። ጊዜ ለመስጠት ጠቅላይ ሚኒስትሩ የፈለገ አይመስልም። ስለዚህ ወደ እኛ ጠቅላይ ሚኒስትሩ እንደ ትምህርትም የተሰጠን አራት አማራጮች፣ ከዛ በኋላ ደግሞ ውይይት ብሎ ጠቅላይ ሚኒስትሩ የመራው ስብሰባ ቀጥሎ ስናይ ገዢው ፓርቲ እኛ ባልጠበቅነውና ችግሮቹን ይፈታል፣ መሰረታዊ የፖለቲካ ችግሮቻችን ይፈታል በማንለው መንገድ ስለተገፋ የእኛን አማራጭ ማቅረብ አለብን ብለን በማመን ነው ወደዚህ የገባ ነው።
ግን አሁን አራት ሀሳቦች፣ የመፍትሄ ሀሳቦች ከጠቅላይ ሚኒስትሩ ቀርበውልን ያው ተገለጸልን ያሉበት መድረክ ላይ እርሶም ሲናገሩ አይቻለሁኝና ሀሳብ የመስጠት እድሉን እንዳገኙ ነው። ግን ብዙዎች በዛን ቀን በተለይ ወደ መድረክ ለሚወረወሩ ሀሳቦች በቂ ምላሽ እንዳልሰጣችሁ ነበር ብዙ አስተያየት ሲቀርብባችሁ የነበረው። ለምሳሌ ባንዳ የሚሉ ነገሮች አሉ፣ ሌሎች ሌሎችን እሱን አንስታችሁ ምናልባት በሚዲያ አልተላለፈም ወይስ ያነሳ?
የለም፣ አንዴ በሚዲያም የተላለፈው ተቆርጧል። ምንድነው እኛ ታስቦበት አማራጫችን ይሄ ነው ብለን በማናቀርብበት ሁኔታ ጠዋት ለምሳሌ እኔ ማታ ተጠራው። ለምን ተጠራው አላውቅም። ጠቅላይ ሚኒስትሩ ይፈልጋቸዋል በዚህ ሰዓት ተብሎ ነው የሄድኩኝ ማለት ነው። እዛ የሚሰጠው አስተያየት እዛም ላይ ተናግራለሁ። እዚህ አብዛኛው ሰው እየሰጠ ያለው የፓርቲውን አቋምና እንትን ሳይሆን የየግሉ ሊሆን ይችላል። አልተማከርንበትም፣ አልተነጋገርንበትም። እንዳሁን እኔ በግልጽ ቋንቋ አንድ ይሄ document ይሰጠን፣ አንድ document ይሰጠን። በተለይም በግልጽ ቋንቋ የታሪክ ስህተት ሁለተኛ እንዳናደርግ፣ የታሪክ ስህተት መሰረታዊ የሆነ ብሔራዊ መግባባት በማንፈጥርበት ደረጃ ለምሳሌ ጠንካራ መንግስት እንላለን። እዛ ያልኩትን ነው የምነግርህ። ጠቅላላ ጠንካራ መንግስት እንላለን። ጠንካራ መንግስት ማለት እኮ አሳታፊ የሆነ መንግስት፣ ሰፊ የህዝብ ድጋፍ ያለው መንግስት፣ ሰፊ ተሳትፎ ያለው መንግስት፣ እንደዛ አይነት ነገር ነው። ዝም ብሎ ጠንካራ መንግስት ስላልን አይደለም ጠንካራ መንግስት የሚሆነው። እንደውም በግልጽ ቋንቋው ደግሜ ደግሞ ማንም መንግስት ማንም ፓርቲ መጥፎ መሆን አይፈልግም። ማንም ሰው መጥፎ መሆን አይፈልግም። ግን ዋና ጉዳይ ጥሩ ሰው፣ ጥሩ መንግስት፣ ጥሩ ፓርቲ መሆንና ያለመሆን ችሎታ ነው። ስለዚህ በሚገፋበት መንገድ የሚያዋጣ አይደለም። ከፓርቲዎቻችን ጋር ተማክረን አቋም ይዘን እንዲመጣና እንድንደራደርበት አንድ ይሄ document ይሰጠን እና ጊዜ ይሰጠን ብዬ ጠይቄ ነበር። ምክንያቱም እኔ ምንድነው ለራሴ የፈለግኩትን መናገር ይችል ነበር። አንድ ችግሩ እሱ ነው። ያለ ጊዜ ሳይሰጥ ኑና እዛው እንደ ምንድን ነው እንደ ትምህርት ቤት ተማሪዎች አንድ በ PowerPoint የሆነ ገለጻ ተሰጠን። ጠቅላይ ሚኒስትሩ እንግዲህ እዚህ ላይ ምን ሀሳብ አላችሁ ብሎ ወደዛ ነው የሄደው። አንድ ስህተቱ እሱ ነው። አንድ ሰው የፓርቲውን አቋም ይዞ ካልመጣ እዛ የፈለገውን ጠቅላይ ሚኒስትሩ ደስ እንዲላቸው ወይም ደስ እንዲለው ብዙ ነገር ቢያወራ ትርጉም የለውም። ፓርቲዎች የፓርቲያቸውን አቋም ይዞ መምጣት ነበረባቸው። ለዚህ ጊዜ ይሰጠን ብዬ ጠይቄ ነበር። እንዳውም የታሪክ ስህተት እንዳንሰራ እስካሁን ድረስ ችግራችን እሱ ነው ብዬም ተናግሬ።
ስለዚህ በዛ በተነሳው
አንድ እሱ ነው። ሌላ ትልቁ ችግር እዛ ስብሰባ ላይ ጊዜ ያለመሰጠትና ዝም ብሎ ሰውን ሰብስቦ እንግዲህ ተናግራችኋል፣ ይበቃችኋል፣ ምሳ ብሉ ነው ያለ ጠቅላይ ሚኒስትሩ። ስለ ምሳው እግዚአብሔር ይስጠው። ግን ጨዋታ በዛ ደረጃ የ110 ሚሊዮን ሕዝብን ህልውና፣ ሰላምና መረጋጋትን፣ የህግ በላይነትን፣ የፖለቲካችን ማስተካከል ብዙ እንትኖችን የሚጠይቅን ነገር በአንድ ግማሽ ቀን ውይይት በዚህ እንግዲህ ልንሄድ ነው ብሎ መሄድ ስህተት ነው። እኔ በጠቅላይ ሚኒስትሩ በኩል ትልቁ ስህተት አንዱ እሱ ነው። ጊዜ አልተሰጠም። ውይይቱ ይበቃቸዋል። ውይይትም እኮ አይደለም፣ አንዱ እሱ ነው። ሌላው ደግሞ ምንድን ነው ትልቁ ችግር የጠቅላይ ሚኒስቴሩ ያው ራሱ ሰብሳቢ ስለሆነ የፈለገውን ተናገረ። ለምሳሌ አንተ ያልከውን አሁን የባንዳ ጥያቄ፣ ማን ነው ባንዳ? አሁን ማን ነው ባንዳ? እና ዝምድናችን የሚያበላሽ ነው። እንዳውም መጥቼ ደግሞ ወጥቼ ፌስቡክ ሳይ ባንዳዎች ብዙ ሰውን ነው እንትን የሚሉት፣ ከኦኤምኤን ሰዎች እስከ እኛ ድርጅት እስከ OLF እስከ ምናልባት ህወሓት ድረስ አንድ ሰልፍ እንትን ላይ ያደረገ ይህ መንግስት እንግዲህ ፌስቡክ በሚባለው ላይ የሚያሰማራ ሰዎች በዛ አቅጣጫ ሲጽፉ ነበር። እኔ እንዳውም በዚህ አጋጣሚ ጥሩ ነው ጠቅላይ ሚኒስትሩም የጠቅላይ ሚኒስትሩ መንግስትም በተለይ ማህበራዊ ሚዲያ በሚባለው ላይ እየወጡ የፈለጉትን የሚጽፉት አላስፈላጊ በሆነ መንገድ እና ደረጃ ዝምድናችን ያበላሻል። ማን ነው ባንዳ በኢትዮጵያ ምድር ገባ? ስለዚህ ያንን እንትን አድርጌ ለሚመጣው መልስ ደግሞ ሌላ ችግር ውስጥ ሌላ እንትን ውስጥ ያስገባል እና እንዲህ እንዲህ አይነት ነገሮች አስፈላጊ አይደሉም። እና ስለዚህ ሁለቱ ስህተቶች ለዛ አንተ ለተባለው አንድ ጊዜም እድል ለማግኘት ትልቅ ችግር ነው። እንደገና ወደ ክርክር እንዴት እንዲህ ትላለህ፣ ምን ታደርጋለህ ወደሚለው ለመሄድ እድሉ አልነበረም። ግማሽ ቀን ነው። ወደ 20 ሰዎች ይቆጥራል። ወደ 20 ሰዎች አካባቢ ሲናገሩ ነበር። ከአንድ ድርጅትም የመጡ ሰዎች የተለያዩ፣ አሁን መድረክ አራት ሰዎች ነበሩ፣ የመድረክ መሪዎች አራታችንም ቢያንስ ቢያንስ አራት አቋም እንኳን ባይሆን የተናበበና የመድረክ አቋም ነው የምንለውን ጊዜን አልመጣንም። ስለዚህ እነዚህ አይነት ነገሮች ስህተት ነበረባቸው። በተለይም መሰረታዊ የሆነ የኢትዮጵያ የሀገሪቷን የኢትዮጵያን ዕጣ ፋንታ እድል ይወስናል ተብሎ በተሰበሰበ ስብሰባ ላይ እንዲህ አይነት ትምህርት ሰጠ። እንግዲህ ከዚህ ውስጥ እንትን ነው ይሄ እንዲህ የሚባል ይተርጉሙልን የሚለው የሚያወባ ፖለቲካ እንትን ውስጥ የሚያዋጣ ጨዋታ አይደለም።
የተቃዋሚዎችን ጨምሮ መንግስትንም ገዢውን ፓርቲ ጨምሮ የፖለቲካ የጋራ መድረክ የሚል መድረክም የጋራ አላችሁ የፖለቲካ ፓርቲዎች፣ እዛ ላይ በብዛት በስፋት የመወያየት እድልስ የላችሁም ወይ?
እኛም በብዙ ጉዳዮች ላይ እንወያያለን። ከዚህ በፊትም ስናቀርብ ሀሳቦቻችን በተለያየ መንገድ ስናቀርብ ነበር፣ መግለጫም ስናወጣ ነበር። እሱ እንትን አይደለም። ዋና ጉዳይ በዚህ ይህን ኮሮና ያመጣውን ጣጣ ምን እናድርግ የሚለው ጉዳይ ላይ አልተነጋገርንም። ለምሳሌ ሁለት ነገሮች አሉ። ለምሳሌ የተነሳው አንደኛው እንደ ምንድን ነው የህግ ክርክር የአንቀጽ ክርክር ነው የመጣው። ይሄ አንቀጽ በተፈለገው መንገድ አንድ እዛ ላይ የለም የሚሉት ካልተጨመረ በስተቀር 5 ዓመት ላይ 5 ዓመትን 6 ዓመት የሚያደርግ ምንም አንቀጽ የለም። ሌላ አንቀጽ ካልጨመርክ በስተቀር ማለት ነው። ለመጨመር ደግሞ ማሻሻል እንጂ ምንም የሚያሻማ የህግ ትርጓሜ ምን የሚጠይቅ ምንም ነገር አልነበረ። ግን የህግ ትርጓሜ ያስፈልጋል ወደሚለው አቅጣጫ ተያያዘ። አንድ ስህተት በል። ይሄ ደግሞ ህግ እንዲተረጉሙ የተሰጣቸው አካላት በአንድ በኩል ጊዜያቸውን የሚቆጥሩ 1 ወር፣ 2 ወር፣ 3 ወር ብሎ የሚቆጥሩ የፌዴሬሽን ምክር ቤት አባላት የእነሱም እድል እኮ እዛ ውስጥ ሊወሰን ነው። በራሳቸው ጉዳይ ላይ፣ በራሳቸው ዕጣ ፋንታ ላይ፣ በራሳቸው ጥቅም ላይ እናንተ ዳኛ ሁኑና ተርጉሙ ተባሉ። እነዚህ ሰዎች እኮ መስከረም ላይ የእነሱም እኮ እድል መቀመጫ ምን ተሳትፈው ሁሉም ያበቃል፣ ተመልሶ ካልተመረጡ ማለት ነው። እሱ ስህተት ነው። እንዳውም ትልቅ ስህተት አንዱ በህግ ትርጓሜ የጥቅም ግጭት የሚባል ነገር አለ። የጥቅም ግጭት conflict of interest ማለት በራሴ ጉዳይ ላይ ዳኛ ሆነ አትቀርብም። በራሴ ጉዳይ ላይ እና የህግ መርሆን ይጥሳል መሰረታዊ በሆነ መንገድ። ቢያንስ ቢያንስ political science ህጎችንም በተወሰነ ደረጃ እንማራለን፣ እናውቃለን። አንድ እሱ ነው ስህተት።
ሁለት ደግሞ ምንም አከራካሪ ጉዳይ እዛ ውስጥ የለም። ምንም አሻሚ ነገር የለም። ትርጉም እኮ የሚጠይቁ አንድ አሻሚ የሆነ አከራካሪ የሆነ ያልተስማሙበት ጉዳይ ተከራካሪዎች ሲቀርቡ የምትወስነው ይሄ የመጨመር እድል ይሰጠኝ ነው። የመጨመር እድል ደግሞ ይሄ አካል አይደለም የሚሰጠው፣ እኛ እያልን ያለ ነው የመሰረታዊ በሆነ መንገድ የህግ ክርክር ሳይሆን፣ የህገ መንግስት ክርክር ሳይሆን ምንድን ነው የፖለቲካ ክርክርና ድርድር ነው የሚጠይቀው። እዚህ ላይ ምንድን ነው መሰለህ፣ ላለፉት 50 ዓመታት ከንጉሱ ጨምሮ ዘመን ጀምሮ ኢትዮጵያ ህገ መንግስት የሚባል ነገር ነበራት። አሁንም ህገ መንግስት አላት። ችግሩ እነዚህ ህገ መንግስታት የኢትዮጵያ ህዝብን ቅቡልነት ስላላገኙ፣ ድጋፍ ስላላገኙ፣ እምነት ስላላገኙ በየጊዜው ወደ ነው የሚያምሩት፣ ወደ ፖለቲካ ቀውስ። ንጉሱ ወደ ደርግ፣ ደርግ የፈጠረው ፖለቲካ ቀውስ፣ ደርግ ኢህአዴግ ለ27 ዓመታት ኢትዮጵያ ሲያምስ ወደ ኖረበት የፖለቲካ ቀውስ ውስጥ እየወሰደን ነው። Vicious circle እዚህ ውስጥ እየተሽከረከርን ነው። ቁጭ ብለን መደራደር ያስፈልጋል። አንቀጽ ምንድን ነው አንቀጽ ተጨምሮ 6 ወርም ይሁን አንድ ዓመት መጨመሩ ጉዳይ ምንድን ነው የሚያስከትለው መሰለ? እና በግልጽ ቋንቋ ዶክተር አብይም ሆነ መንግስቱ እንዲያቅልን የሚፈልገው ንጉሥ ኃይለሥላሴ ህገ መንግስት ነበራቸው። ህገ መንግስታቸው ምን ይላል መሰለ? ሰማይ አይታረስም፣ ንጉሥ አይከሰስም ይላል። ፖለቲካ ሲለወጥ ምንድን ነው የሆነው? ንጉሱ በወታደሮቻቸው እንዴት እንደሞቱ እንኳን ሳይታወቅ መንገድ ሲያልፉ እልል ብሎ ሴቶች መንገድ ላይ የሚወድቁበት ንጉስ፣ እግዚአብሔር ስዩመ እግዚአብሔር የሚባሉ ንጉስ ተገለው በወታደሮቻቸው ሽንት ቤት ስር ነው 17 ደግሞ 16 ዓመት ቆይቶ ከዛ ያንን የሚያውቅ ሰው ተገኘ መሰል ቆፍሮ የወጡት። በአፍሪካ ደረጃ በዓለም ደረጃ ክብር የነበራቸው ግርማ ሞገስ የነበራቸው ንጉስ ፖለቲካ ሲለወጥ በወታደሮቻቸው ሽንት ቤት ስር ነው የተቀበሩት። ያንን ሞገስ አጥተው ማን ምን የመጣው ፖለቲካ ለውጥ ነው ጨዋታውን የለወጠባቸው። ከዛ በኋላ የደርግ ጊዜ ውሰድ። መንግስቱ ኃይለማርያም እኮ አብዮት አደባባይ እኮ እንትን ብሎ ደፋር ወታደር እየተባለ ነው። ያን እስር ቤት ሆኜ ነው የሰማው። ደፋር ወታደር ብሎ መንግስቱን የሚያሞግስ የመኢሶን አመራር የነበረ፣ PhD የነበረው፣ ትምህርት የነበረው ሰው መንግስቱ ኃይለማርያም ደፋር ወታደር ነው ይል ነበር። እሱ ደግሞ የአሜሪካን ኢምፔሪያሊዝምን ሁሉ አንበረክካለሁ ብሎ አብዮት አደባባይ መንግስቱ ሲፎክር ማለት ነው። ምንድን ነው ፖለቲካው ሲለወጥ ህገ መንግስት 5 ዓመት ነው ምን የቆየ ነበረው። ፖለቲካ ሲለወጥ ምንድን ነው የሆነው? እንደ ድመት ሳይነጋ በዳኮታ በምን አውሮፕላን ነው ሸሽቶ ኬንያ የገባ። ያ ሁሉ ግማሽ ሚሊዮን ሰራዊት በላይ ይዞ ሲፎክር የነበረው ምንድን ነው የተለወጠው? ህገ መንግስት አይደለም፣ ፖለቲካ ጨዋታውና ፖለቲካው ተለወጠበት። ኢህአዴግም 27 ዓመታት ምንድን ነው ያደረገው? መለስን ያው እግዚአብሔር ቢገላግለንም ሌሎቹ አሁን ያሉበትን ሁኔታ እናውቃለን፣ ጓደኞቹ ማለት ነው። ህገ መንግስት ፖለቲካን አይፈታም። ፖለቲካ ነው ህገ መንግስትን የሚፈታው። ዋና ጉዳይ ደግሞ እንዳልኩ ለ50 ዓመታት ፖለቲካችን ከአንድ ቀውስ ወደ ሌላ ቀውስ ወደ ሌላ ቀውስ ስንሸጋገር የኖር ነው። ዶክተር አብይ ማወቅ ያለበት ፖለቲካችን ማስተካከል፣ ማሰልጠን፣ ማዘመን ባለመቻላችን ነው። ጉልበት ያለው እኮ ምንጊዜም ቢሆን የፈለገው መንግስት ነኝ ብሎ እንትን ሊያደርግ ይችላል። ግን የኢትዮጵያ ህዝቦችን ቅቡልነት ያገኘ፣ ድጋፍ ያገኘ፣ ተሳትፎ ያለው፣ ህገ መንግስቴ ነው፣ ለዚህ ህገ መንግስት እሞታለሁ፣ እከላከላለሁ ብሎ ህዝብን ማሰለፍ የሚችል፣ ይሁንታ ያገኘ፣ የአብዛኛው ህዝብ ይሁንታ ያገኘ፣ ድጋፍ ያገኘ፣ ተሳትፎ ያለው፣ ችግሮቻችን ለመፍታት የሚችል ህገ መንግስት ለማምጣት ምንድን ነው የፖለቲካ ስምምነት ያስፈልጋል።
ጥሩ። እስኪ አሁን መግለጫችሁ ውስጥ እንደ መድረክ አሁን አገራችን በከፍተኛ ፖለቲካዊና ህገ መንግስታዊ ቀውስ ውስጥ ገብታ ትገኛለች የሚል ነው። ይህ ቀውስ በአንድ ፓርቲ ብቻ ሊወጣም የምንችለው አይደለም የሚል አይነት ነገር አለና እስኪ እንደ አንድ ፖለቲካ ሳይንስ ምሁር የፖለቲካ ቀውስንና ይሄ ህገ መንግስታዊ ቀውስ ወይ ደግሞ ህገ መንግስታዊ ቀውስ ምንድን ናቸው? እነኚህ ሁለቱ ነገሮች አሁን ኢትዮጵያን ያጋጠማቸው አጠር አድርገው
ነው። ሁለቱ የተያያዙ ናቸው። ዋና ጉዳይ ቅድም እንዳልኩኝ የፖለቲካ ቀውስ የሚባለው ህዝብ ተረጋግቶ መልካም አስተዳደር ኖሮት የህግ በላይነት ተከብሮ በነጻና ፍትሃዊ ምርጫ መሪዎቹን መምረጥ ችሎ መልካም አስተዳደር መፍጠር ሲችል፣ የተረጋጋ አስተዳደር መፍጠር ሲችል፣ ሰላምና መረጋጋት ውስጥ መግባት ሲችል ይሄ ህገ ማን ነው ከቀውስ የጸዳ ህዝቦችን የሚያገለግል ፖለቲካ ነው ትላለህ። ከሁሉም በላይ ከአድሎና ከሙስና የጸዳ ፖለቲካ ስርዓት ስትፈጥር ያን ጊዜ ይሄ ፖለቲካ የተረጋጋ ነው፣ የሰከነ ነው፣ የህዝቦችን መብት ያከበረ ነው፣ የሚያስከብር ነው። እነዚህ ነገሮች ውስጥ ይገባል። ስለዚህ ሁለቱ የተያያዙ ናቸው። ግን በዋናነት ፖለቲካ አይደለም ከህገ መንግስት የሚመነጨው፣ ህገ መንግስት ነው ከፖለቲካ የሚመነጨው። ገባ? ንጉሱ ስዩመ እግዚአብሔር ይባላሉ። እግዚአብሔር ነው ሾመን ነው ብሎ ነው ሲናገሩ የነበረው። ህገ መንግስታቸው ከየት ነው የመነጨው? እግዚአብሔር ይሾማል፣ ንጉስ ይመርጣል፣ ንጉስ ይሾማል፣ ይቀባል። በእግዚአብሔር የተቀባ እንባል ነበር። ሁለተኛ ደረጃ ሆነን የዛን ጊዜ high school ሆኜ ድንጋይ መወርወር ስለጀመርኩ አውቃለሁ፣ አምቦ high school። ከዛ በኋላ የደርግ ህገ መንግስት መጣ። ፖለቲካው እንግዲህ እንዳልኩ ቀዶታል። ይሄ ንጉሱን ህገ መንግስት የማይገሰስ የማይምን የማይባል ንጉሱን ግርማ ሞገስ ገፈፈው። ምንድን ማን ነው የገፈፈው? ፖለቲካው ነው፣ ህገ መንግስቱ አይደለም። አጼ እንዳውም ረቂቅ ህገ መንግስት ያሉትም ያንን ንጉስ አይከሰስም ሰማይ አይታረስም ብሎ ነበረው ረቂቅ ብሎ ለውጥም።
ስለዚህ ፖለቲካዊ ቀውስ ወደ ህገ መንግስታዊ ቀውስ ያመራል ማለት ነው።
በዋናነት ፖለቲካው ነው ምንጩ፣ የችግሮች መሰረት ፖለቲካው ነው። ፖለቲካ ካስተካከል፣ ስምምነት ካለ በፖለቲካ ላይ ህገ መንግስቱን አብዛኛው በተስማማበት መንገድ ወይ በተወካዩም በሪፍረንደም በህዝበ ውሳኔ መንገድ ታስይዛለህ።
ስለዚህ እንግዲህ እስኪ እዚሁ መግለጫችሁ ውስጥ አንድ ያነሳችሁት ነገር አለ። መድረክ ለሀገራችን የሚበጅ መፍትሄ ብሔራዊ የአንድነት መንግስት ማቋቋም መሆኑን በጽኑ ያምናል። ከዚህ በመለስ በጋራ የሀገራችን ችግሮች የምንሳተፍበት የጋራ ሀገራዊ አደረጃጀት እንዲኖር ይላል። ለዚህ አሁን ለዚህ ቀውስ እንደ መፍትሄ ይሄን ነው ያቀረባችሁት። ምን ማለት ነው?
እኛ እሱ ምን መሰለህ፣ መድረክ ለረጅም ጊዜ የዚህ ሀገር መፍትሄ ብለን ለረጅም ጊዜ ስናምን የነበረው ከመለስ መጨረሻ ዓመታት ጀምሮ ይሄ ሀገር የ100 ሚሊዮን ህዝብ ሀገር ነው። በፖለቲካችን ላይ ስምምነት የለንም። አንድ ፓርቲ በፈለገው መንገድ ህገ መንግስቱን እየረገጠ እየጣሰ ያስራል፣ ይገላል እና የፖለቲካ ቀውስ ውስጥ ነው ያለ ነው። ከዚህ ለመውጣት ራሳችንም መድረክ ብናሸንፍ የብሔራዊ አንድነት መንግስት ወይም የጋራ መንግስት ማቋቋሙ ለኢትዮጵያ ቀጣይ እድል እጣ ፋንታ የተሻለ ነው የሚል ነበረን። አቶ ኃይለማርያም ደሳለኝ የመጨረሻ ሰዓታትም 17 ነጥብ ውስጥ ይሄ አለ። የመጨረሻ እንደራደር ብለን
ምንድን ነው ይሄ ብሔራዊ አንድነት መንግስት ማለት?
ብሔራዊ አንድነት መንግስት ምን መሰለህ፣ ከሞላ ጎደል አሁን ያለውን መንግስት ሙሉ በሙሉ ጠራርጌ ቀይ ባህር አትጨምርም። አሁን ያለው መንግስት መሰረቱን እንዲያሰፋ፣ ሁሉንም አሳታፊ እንዲያደርግ፣ በሀገሪቱ ውስጥ ያሉ ምሁራንን፣ ፖለቲካ ፓርቲዎች በተሻለ ሁኔታ ለሀገር አገልግሎት በሚሰጡበት መንገድ አሳታፊ የሆነ፣ መሰረቱ የሰፋ፣ ሁሉንም ኢትዮጵያዊ ኢትዮጵያ ላይ ሊያቅፍ የሚችል፣ አብዛኛው ኢትዮጵያዊ የኔ መንግስት ነው ሊል የሚችል ፖለቲካ መዋቅር መፍጠር ማለት ነው። እና ከሽግግር መንግስት ያንሳል። ሽግግር መንግስት መተካትን ይጠይቃል። አንድ መንግስትን በሌላ መንግስት መተካት።
ስለዚህ
አንድነት መንግስት ግን በእንደዚህ አይነት ሀገር ቀውስ ውስጥ በምትገባበት ጊዜ የአንድ መንግስት መሰረት ወይም ችግሮችን በብቻውን ለመፍታት ሲያስቸግሮ፣ ሲጨነቅ፣ አሁን ኢትዮጵያ ውስጥ እንዳለው ሌሎቹም የፖለቲካ ኃይሎች ገብቶ እንዲደግፉት፣ ስልጣኑም ቢሆን እንዲካፈሉት፣ ተካፍሎም ሀገርን በጋራ ያለውን ቀውስ በጋራ የሀገሪቷን ዕጣ ፋንታ በጋራ ለመውሰድ የሚችሉበት የመንግስት መዋቅር ነው።
ጥሩ፣ እንግዲህ
ስለዚህ አሁን እኛ እያልን ያለ ነው ኢህአዴግ ሆነ አሁን ያለው ብልጽግና ፓርቲ ለስልጣን በጣም ስለሚጨነቅና ስስታም ስለሆነ የብሔራዊ አንድነት መንግስት እንኳን ድረስ ለመሄድ ከተጨነቃችሁ፣ ይሄ መንግስት ከተጨነቀ አቅጣጫውን እያየን ነው። ከዛ በመለስ መሰረታዊ የሆኑ የሀገሪቱ ችግሮች ለምሳሌ የህግ በላይነትን፣ ለምሳሌ የምርጫ ቦርድ እንቅስቃሴ አካሄድ ገለልተኛ መሆኑን፣ ለምሳሌ ሰላምና መረጋጋት መፈጠሩን፣ የአካባቢ አስተዳደሮች መልካም አስተዳደር መሆናቸውን፣ ማንም ካድሬ በፈለገበት ጊዜ የሚጠላው ማሰር መፍታት አይነቱን ማስቀረት የሚችል በዋናነት የፖለቲካ ጉዳዮችን፣ የጸጥታ ጉዳይ፣ የደህንነት ጉዳይ፣ እነዚህ ነገሮች በተለይም ከሁሉም በላይ ነጻና ፍትሃዊ ምርጫ በሀገራችን ለመጀመሪያ ጊዜ እንዲሰፍን፣ የምርጫ ቦርድ አካሄድና እንቅስቃሴ በሀቀኛ መሰረት ላይ የተመሰረተ ገለልተኛ አካል፣ ነጻ አካል፣ ነጻ ዳኝነት መስጠት የሚችል አካል ሆኖ እንዲዋቀር፣ እንቅስቃሴው ምኑን ለመቆጣጠር የምትችልበት፣ በጋራ የምትቆጣጠርበት፣ አታዳላ፣ ይኸው እያዳላ ነው፣ ራስን አስተካክል፣ ነጻና ፍትሃዊ ምርጫ ማለት እንደዚህ ነው፣ ለአንድ ፓርቲ አታዳላ፣ አትወግን ለማለት የምትችልበት፣ ለብቻ የኢትዮጵያ ዕጣ ፋንታን አንድ ፓርቲ ያው እስካሁን ያለው ሪከርዱ ይታወቃል። ኢህአዴግ አንድ ጠቅላይ ሚኒስትሩም አይከራከረንም። በፓርላማ ላይ አምነዋል። ምን እኛንን ማነው አሸባሪዎች የነበር ነው እኛንን ብለዋል። የእሱም ብልጽግና ፓርቲ በየቦታው ለምሳሌ እኛ ኦሮሚያ አካባቢ ለምሳሌ ከቦረና ጉጂን ጨምሮ እስከ ሀረር ጭናክሰን፣ ከሀረር ጭናክሰን ሸዋን አልፎ እስከ ከሚሴ፣ ከሚሴ እስከ ደምቢዶሎ፣ ሸዋን አልፎ ማለት ነው እስከ ኢሉባቦር፣ ጅማ ኢሉባቦር እስከ ምን እንትን አይናችን እያየ አባሎቻችን እየተፈለጉ ይታሰራሉ፣ እየተፈለጉ ይቀጣሉ። ለምን ስትላቸው አሁን ትናንት ነው እንደዚህ በሬዲዮ ሲሰማ ሰምቻለሁ። አንድ የመንግስት እንትን ካድሬ ወረዳ አስተዳዳሪ ነው መሰለኝ፣ እኛ ያሰርነው ሌቦችን ብቻ ነው የሚለው። ማን ነው ሌባ አሁን ኢትዮጵያ ውስጥ? ኢትዮጵያ ሕዝብ ማንን ነው ሌባ ብሎ የሚያየው እና የሚገምተው? እነማን ናቸው እነዚህ ሌባዎች ሲባል አሁን የሚከሱን ናቸው፣ እነሱ ያውቃሉ ራሳቸውን ይላል። ስለዚህ የተረጋጋ የፖለቲካ ስርዓት ለመፍጠር አካሄዳችን ምናችን እናስተካክልና ያንን ደግሞ በጋራ የምንደርስበትን ውሳኔ መግባባት
ጥሩ። እስኪ ፕሮፌሰር
እና እሱን ላይ በጋራ እንወስንና የወሰነው ውሳኔ ደግሞ በጋራ እናስፈጽም፣ እናንተም ስልጣን ላይ ያላችሁም ጭምር ነው።
Okay፣ ስልጣን ላይ ያለው እንግዲህ ብልጽግና ፓርቲ ስልጣን ላይ ነው ያለውና እንደውም እዚህ ውስጥ ስትገልጹ ከገባንበት ማጥ ለመውጣት የሚቻለው የተሳካ ምርጫ እስካሄድ ድረስ የመንግስትን እንቅስቃሴ በጋራ የሚመለከትና የሚቆጣጠር የሁሉም ባለድርሻ አካላት ገዢውን ፓርቲ ጨምሮ የሚቋቋም ስብስብ እንፈልጋለን ነው። ይሄ እንግዲህ እዚህኛው ስብስብ ውስጥ ብልጽግና ፓርቲ እንደ ፓርቲ እንደሚሳተፍ ገልጻችኋል። መንግስት ስንል፣ የመንግስትን እንቅስቃሴ ስንል አሁን ያለው መንግስት አንዳንዶቹ መስከረም ላይ ጊዜውን ይጨርሳል ነው የሚሉት እና መንግስት በምን መልኩ ነው የሚቀጥለው?
እሱ ላይ አይደለም እንደ ይህንን እኮ ሀሳብ የምናቀርበው ከመስከረም በኋላ የሚቀጥለው መንግስት የእኛን የተቃዋሚዎችን ይሁንታ፣ እኛን የሚደግፈው ህዝብ ይሁንታ ለማግኘትና ቅቡልነት ለማግኘት፣ ነገ ተነገ ወዲያ ደግሞ ኮሮና ከቆመ በኋላ ደግሞ ነጻና ፍትሃዊ ምርጫ ለማካሄዱ ዋስትና መስጠት የሚችል፣ የፖለቲካ ምህዳሩን ለሁሉም እኩል በሆነ መንገድ ማስፋት የሚችል መንግስት እንዲቋቋም፣ በዛ አቅጣጫ እንዲንቀሳቀስ፣ ለዚህ ደግሞ እኛ በቂ ድጋፍ ኮሮናውን ለመዋጋት ይሁን ምን ለማድረግ ይሁን ከተቃዋሚዎችም ከህዝቡም በቂ ድጋፍ የሚያገኝበት ሁኔታ ይፈጠር። ግን አንድ ፓርቲ በኢትዮጵያ ዕጣ ፋንታ ላይ ብቻውን አይወስን። ለዚህ ነው ፖለቲካ መፍትሄ የምንለው እኮ ከዚህ ቀጣይ ጊዜ 6 ወር ይሁን እኛ እዚህ ያልነው ኮሮና ከቆመ በኋላ 6 ወር ጊዜ፣ በ6 ወር ጊዜ ውስጥ ለማካሄድ ይቻላል። 3 ወር ምርጫ ቦርድ መዋቅሮቹ ምኖቹን ጽሕፈት ቤቶች ምን የሚከፍትበት፣ 3 ወር ወደ ክርክር ወደ ክርክር፣ ወደ ህዝብ መቀስቀስ፣ ምን ማድረግ፣ ወደ ምርጫ ማካሄድ ውስጥ የምንገባበት። ለዚህ ነው 6 ወር ያልነው። 3 ወር ለምርጫ ቦርድ፣ 3 ወር ተቃዋሚዎችን በስፋት ለመንቀሳቀስ፣ ለመከራከር ምን እድል እንዲሰጥ ነው። ስለዚህ የዚህ መንግስት እጣ ፋንታ እንዲቀጥል ከፈለጋችሁ የማይሆን የምክር ቤት ምንድን ነው ትርጉም ከምትፈልጉ የአንድ ፓርቲ ፓርላማ የሆነውን፣ አሁን እንግዲህ ህወሓቶች ትንሽ ተቃውሞ እያሰሙ ነው መሰለኝ። እዛ መፍትሄ ብላችሁ በራሳችሁ ለራሳችሁ የምትወስኑበት ጨዋታ አቁሙ። እኛ ደግሞ የምንለው ኮሮና መጣ እንጂ በአጋጣሚ እስካሁንም ድረስ ለ2 ዓመትም ለውጡ መጣ ከተባለም በኋላ የነበረው እንቅስቃሴ፣ የነበረው አካሄድ የምርጫ ቦርድን ጨምሮ፣ የህግ በላይነትን ጥሰትን ጀምሮ፣ ሰብአዊ መብቶች መርገጥን ጀምሮ እነዚህ ነገሮች እያስተካከለ የሚሄድ የተቻለ የተመቻቸ ሜዳ በሚፈጥርበት አቅጣጫ እንንቀሳቀስ ነው። እዚህ ላይ ደግሞ እኛ ብቻ አይደለንም። ICG፣ International Crisis Group፣ አሁን ባልኩ አቅጣጫ ነው የጋራ መፍትሄ ውስጥ መግባት አለበት የኢትዮጵያ መንግስት ኮሮናም ከመምጣቱ በፊት ገባ እና ኢህአዴግ ምንድን ማን ነው? ብዙ ጊዜ ተቆጥቶኛል ጠቅላይ ሚኒስቴሩም፣ ኢህአዴግ ኢህአዴግ ትለናለህ፣ እኛ ብልጽግና ነን ብሎኝ። ብልጽግና ማወቅ ያለበት እኔ የሚመክረው የአጥፍቶ መጥፋት ፖለቲካ ሳይሆን ሁላችንም የዚህ ሀገር ዜጎች ተቃዋሚዎችም ጭምር እና የተረጋጋ የፖለቲካ ስርዓት፣ መልካም አስተዳደር መፍጠር የሚችል፣ ሁላችንም በእኩልነት የምታስተናግድ ዲሞክራቲክ ኢትዮጵያ እንድትፈጠር ከተፈለገ ሁላችንም እንስማማ። ከእነሱ ውጭ ሳይሆን እነሱም ተጨምሮበት የጋራ ውሳኔ ላይ እንድረስ በሀገራችን ዕጣ ፋንታ ላይ፣ መሰረታዊ በሆኑ የሀገሪቱ ፖለቲካ ጉዳዮች ላይ፣ ጸጥታና ደህንነቱን በሚመለከት፣ ምርጫ ቦርድን በሚመለከት፣ የሲቪል አስተዳዳሪን በሚመለከት ብዙ ነገሮች አሉ። አሁን ለምሳሌ እኔም አንድ ቦታ ይታሰራል ይባላል፣ ሰው ይታሰራል። አሁን በቀደም እዚህ አምቦ መስመር ማነው እንትን ሰው ተገደለ። ለምን ተገደለ እንኳን ማለት አትችልም እንደ ተቃዋሚ። ስለዚህ ይሄ ፖለቲካችን ለማዘመን፣ ለማስተካከል፣ ለማሰልጠን እነዚህ ይሄ ጊዜያዊ መዋቅር ያስፈልገናል። ጠራርጋችሁ ሂዱ፣ ስልጣን አስረክባችሁ ሂዱ፣ ምን የሚባለው ስልጣን ላይ አላልንም፣ ስልጣን ላይ በአቋራጭ ለመውጣት የሚሉትም በተለይ በጣም ያሰለቹኝ የመንግስትን ጭራ እየተከተሉ ትንታኔ የሚሰጡ ሰዎች ናቸው። ንጉሱንም ያበላሹ እነሱ ናቸው። መጨረሻ ላይ ያዋረዱት ወደ መንግስቱ ኃይለማርያምም ስንት ጭንቅላቶችን አጥፍቶ እንዲጠፋ ያደረጉት እነዚሁ ናቸው። እነ መለስ ጊዜም ምክር አለ ምን አለን እንትን አለን ብሎ እንትን የሚያደርጉ እነሱ ናቸው። እኛ እየተከራከርን ያለው ክርክር የህግ ክርክር፣ የህገ መንግስት ክርክር አይደለም። ጥያቄው እሱ አይደለም። ጥያቄው የፖለቲካ ቀውስ፣ የፖለቲካ ቅርቃር፣ የፖለቲካ አጣብቅኝ። ኮሮና መጣ አልመጣ እዛ ውስጥ ነበርን። ኮሮና ደግሞ የበለጠ ያበላሸው። ስለዚህ በጋራ ሀገራችንን እንታደጋት የሚል ጥያቄ ነው።
እንግዲህ እስኪ ግልጽ ለማድረግ ይሄ አሁን ብሔራዊ አንድነት መንግስት የሚባለው ከመስከረም 30 በኋላ መንግስትን ተክቶ ምሰራ የብሔራዊ አንድነት መንግስት ነው።
No፣ እሱ ቢሆን ይሻላል ነው። እዛ ደረጃ አላደረስንም። እዛ ከዛ መልስ ያሉትን የመንግስት መዋቅሮች በትክክል መስራታቸውን የሚቆጣጠር፣ አስተያየት የሚሰጥ፣ እንዲስተካከል ሀሳብ የሚሰጥ፣ ከዛ መልስ አንድ የሆነ በጋራ የምንስማማበት አካል፣ መዋቅር፣ ተቋም እንፍጠር ነው። ምናልባት አንተ የዛ ግድሜን አላቅም፣ ድሮ ደርግ አበላሸው እንጂ ህዝብ ጉዳይ ጽህፈት ቤት የሚባል ነገር ነበር። ህዝብን በፖለቲካ ጉዳዮች ላይ በዋናነት የሚሰራ፣ የሚያስተምር፣ የሚያደራጅ ምን የሚባል ነገር ነበር። ያንን የሚመስል አይነት ነገር ገዢው ፓርቲም ተቃዋሚም የሚስማማበት የጋራ መዋቅሩ እንደዛ ነው። ከብሔራዊ አንድነት መንግስት በመለስ ሰፊ ህዝባዊ ድጋፍ ያላቸው የባለድርሻ አካላት የሚሳተፉበት፣ ገዢውን ፓርቲ ጨምሮ፣ መሰረታዊ የሆኑ የሀገሪቱን ፖለቲካ ጉዳዮችን የሚቆጣጠሩ፣ ደህንነቱና ሰራዊቱ የሚሰራውን፣ ምርጫ ቦርድ የሚሰራውን፣ የሲቪል አስተዳደር የሚሰራቸውን ስራዎች በሀቅ እንትን ማድረጋቸውን፣ ከሙስና የጸዳ አስተዳደር መፈጠሩን፣ እነዚህ መሰረታዊ የሆኑ ጉዳዮች የሚቆጣጠርና በፈረንጅኛ oversee የሚያደርግ በጋራ።
የጊዜ ገደብ አለው ይሄ ነገር?
እስከ ምርጫ ድረስ ነው። ነጻና ፍትሃዊ ምርጫን ካረጋገጠ በኋላ ሌላ እኮ የፈለገው ያሸነፈው ፓርቲ የራሱን አማካሪ ሊቀጥር ይችላል።
ምርጫ ደግሞ ከኮሮና
ኮሮና ከተወገደ፣ ስጋት በዋናነት ከተወገደ 6 ወር ጊዜ ውስጥ።
አሁን እንግዲህ እዚህ ላይ ይሄ ብሔራዊ አንድነት መንግስት የሚባለውን እንግዲህ ባለድርሻ አካላትን የሚያሳትፍ የተባለው ላይ አንዳንድ ወገኖች ስጋት አላቸው። እንግዲህ እነኚህ ባለድርሻ የተባሉ አካላት ሌሎቹ ግራ ዘመም፣ ሌሎቹ ቀኝ ዘመም፣ ሌሎቹ centric የሆኑ ናቸው እና እነኚህን አንድ ላይ አምጥቶ ብሔራዊ አንድነት መንግስት መመስረት ከባድ ነው እና እንግዲህ ያለው አማራጭ መንግስት ይሄ ያለው መንግስት ለጊዜው ቢቀጥል ይሻላል እስከ ምርጫ ድረስ።
እሱን እኮ እኛ ከብሔራዊ አንድነት መንግስት መልስ ነው በመለስ ነው። እሱን እየጨመርን አይደለም። እምነታችን ግን የዚህ ሀገር ፖለቲካ መፍትሄ እሱን ነው እንላለን። አሁንም ቢሆን ግን እኛ እሱ ሳይደርስ ለገባንበት የፖለቲካ አጣብቅኝ ወይም ቅርቃር አሁን ያለው መንግስት ይቀጥል። ግን የሚቀጥለው የነበረውን የፖለቲካ monopoly ይዞ ሳይሆን ወሳኝ የሆኑ ሰፊ የህዝብ ድጋፍ ያላቸው ኃይሎች የሚሳተፉበት የጋራ መዋቅር ተፈጥሮ።
ያኛውም የጋራ መዋቅር መፍጠሩ ከባድ ነው፣ አይስማሙም የሚል ነገር አለ።
ነው ምን መሰለህ፣ አሁን ለምሳሌ እስራኤል ውሰድ። ቀኝ ዘመም ግራ ዘመም ምንም ዘመም እያለ ፓርቲዎች ድምፅ ለማግኘት በማይችሉበት ወይም ቀውስ በሚፈጠርበት ጊዜ ይመሰረታል እኮ መንግስታት። ግን እንደ ሌላው የአንድ ፓርቲ whatever እንትን ጠንካራ ላይሆን ይችላል፣ ምናምን ላይሆን ይችላል። ግን አንድ ሁለት ሶስት ብለህ መሰረታዊ ጉዳዮች ላይ ትስማማለህ፣ ተደራድሬ ማለት ነው። አሁን ለምሳሌ 140 ፓርቲ ምን ፓርቲ ይል ነበር ጠቅላይ ሚኒስቴሩ። ያንን ለመቀነስ እኛ ሳንፈልግ 10,000 ድምፅ ፊርማ ካላመጣችሁ፣ የአካባቢ ምርጫ ማን ነው ፓርቲዎች ከሆናችሁ ደግሞ 4,000 ካላመጣችሁ ብሎ ቁም ስቅላችን አሳይቶ ስንት መቶ ሺህ ወጪ አውጥተን ድምፅ ካመጣን በኋላ የተባሉ ፓርቲዎች ያው ናቸው። ለዚህ ስብሰባ ደግሞ ተፈልጓል። ምክንያቱም በዛ ስለተደናገጡ ይደግፉኛል በሚለው።
ግን ይሄኛውን እናንተ ያቀረባችሁትን የአንድነት ብሔራዊ አንድነት መንግስትን ገዢው ፓርቲ ወይ ደግሞ አሁን ስልጣን ላይ ያለው መንግስት ይቀበላል ብላችሁ ትገምታላችሁ?
ስላልገመን እኮ ነው። ከዛ መልስ ማለት እዛ ሳይደርስ አንድ የሆነ መዋቅር በጎን ፈጥረን ይሄ በጎን በሁላችንም ስምምነት በጎን የሚፈጠረው መዋቅር መሰረታዊ በሆኑ የህግ በላይነት፣ የሰላምና መረጋጋት፣ የጸጥታ ኃይል እንቅስቃሴ፣ የደህንነት እንቅስቃሴ፣ የሲቪል አስተዳደር፣ የሰላም ሙስና ማለት ነገሮችን እያየ መዋቅሩም ደግሞ በፌዴራል ደረጃና በክልል ምናልባት እስከ ዞን ከተቻለም እስከ ወረዳ አይነት መዋቅር ተፈጥሮ እነዚህ በቁልፍ የሆኑ የሀገሪቱ ጉዳዮች በተለይም አንድ ፓርቲ የፖለቲካ ምህዳሩን እያበላሸ፣ የህግ በላይነትን እየጣሰ፣ እየለወጠ የሚሰራቸው ስራዎችን በጋራ እንቆጣጠርና የተረጋጋ ፖለቲካ ሁኔታ፣ የሰፋ የፖለቲካ ምህዳር፣ ለነጻና ፍትሃዊ ምርጫ የሚሆን የፖለቲካ ምህዳር እንፍጠር ነው በጋራ።
እዚህ ላይ መንግስት ይሄንን ካልተቀበለና አሁን ህግ መተርጎም የሚለው ላይ ጸንቶ ከረጋ እዚች ሀገር ፖለቲካ ወዴት የሚያመራ ይመስሎታል?
እኔ አላስፈላጊ የሆነ ምናልባትም እጅግ በጣም ውድ ዋጋ የሚያስከፍል የፖለቲካ ቀውስ ውስጥ እንገባለን። በግልጽ ልንገር፣ አሁን ለምሳሌ እኔ ሰዎች ከሀገር አትመለስ ሊያስሩ ነው፣ እንዲህ ሊያደርጉ ነው፣ ምን ሊያደርጉ ነው። ቤልጅየም ነበርኩኝ አውሮፓ ፓርላማ እንትን ለማድረግ ከመታሰሬ በፊት። አንድም መጀመሪያውኑ እኔም ማሰር አይጠቅማቸውም፣ እኔም ማሰር አይጠቅማቸውም እያልኩ ነበር። ከገባውም በኋላ ሲያስሩኝ አረ እናንተ ሰዎች እኔም ማሰር አይጠቅማችሁም፣ እያልኩ ነበረ አንድ አመት ከምናምን የታሰርኩኝ። ከዛ በኋላ መሰል እኔ ከእስር ቤት ሲወጣ አንድ መኪና ነበር የጠበቅኳት ይቀበለኛል ብዬ። በመቶ ሺህ ደረጃ ሰው ወጥቶ ሲቀበለኝ ራሴን ነው እንትን ይሄ ሁሉ መንግስት ምን ሲሰራ ነበር? ወደ አምቦ አካባቢ ደግሞ ወደ 2 ሚሊዮን የሚጠጋ ህዝብ ነው። ከዚህ አዲስ አበባ አሸዋ ሜዳ ከምናምን ጀምሮ እስከ ምዕራብ ኢትዮጵያ ተገልብጦ የመጣ ይመስላል። 2 ኪሎ ሜትር ለመሄድ በመኪና 2 ኪሎ ሜትር ለመሄድ ከ2 ሰዓት በላይ ነው ይሄ የነዳ ነው። መሄድ ሳይሆን ዝም ብሎ እንትን ነው። እና ምን ይሄ መንግስት እኮ ህዝቡን ሲያደራጅልን ነው የቆየው ብዬ ነው የተናገርኩኝ። ህዝቡን ሲያደራጅ፣ እኛ ማደራጀት ያልቻልነው ሲያደራጅልን ነው የቆየው። ዋናው ምን መሰለች፣ ምናልባት እና ዶክተር አብይም የገቡበትን እንትን ማወቅ ያለባቸው በዋናነት እያየው ያለውኝ ህዝብ በተለይ በተለይ ወጣቱ ለውጥ ይፈልጋል። በቃ ወጣቱ ለውጥ ይፈልጋል። እና አብይ የፈለጉትን ይበሉ ምን ይበሉ ለውጥ ይፈልጋል። እና ይሄን ለውጥ ንጉሱም ይሄንን አልመልስም ብሎ ነው ለዛ እንትን የበቃው፣ የራሱ ወታደሮች ሽንት ቤት ስር የተቀበረው። መንግስቱ ኃይለማርያምም እንደ ድመት እነዚህ የኤርትራና የህወሓት ሰራዊት፣ የኢህአዴግ ሰራዊት ደብረ ብርሃን እስኪያልፍ ድረስ ከወንበዴ ጋር አልደራደርም፣ ከወንበዴ ጋር አልደራደርም አይነት ነበር መልሱ። እኔ ደግሞ በመጨረሻው ሰዓት ከመታሰሬ በፊት እና አቶ ስብሐት ነጋ ይህንን እንትን እሱም ሊሰማ ይችላል፣ ዘራጽዮን አስግዶም ከሚባል ሰው ጋር ሚዲያ ኃላፊ ነበር። እኛ ደግሞ በመድረክና አንድ ሌላ ፓርቲ ሆነን እንደራደር ብለን ነበር። ቄሶች ከአሜሪካ መጥቶ ሶስት አራት አምስት ጊዜ እንትን ብለን ነበር። ምንድን ነው እና ስብሐት ያሉን፣ እናንተም ከአውራ ፓርቲ ጋር እንዴት ፖለቲካ እንደምትሰሩ እወቁ መረራ አለን። ከአውራ ፓርቲ ጋር ፖለቲካ እንዴት መስራት እንደምትችሉ እናንተ ፖሊሲ መቅረጽና ማወቅ አለባቸው አለ። ቆይ የራሱ ፍላጎት ነው። እኔ ደግሞ ያልኩት ልንገርህ፣ አቶ ስብሐት የፒያሳ ልጆች የሚሉትን ታውቃለህ ያልኩት፣ ምን ይላሉ አለኝ። ኢህአዴግ አውራ ፓርቲ ሳይሆን አውሬ ፓርቲ ነው የሚሉት። That was the game የነገርኩት። ከዛ በኋላ ታስራለሁ፣ ምን ሆኛለሁ፣ ምንም እንትን የለም፣ ግልጽ ነው። ኢህአዴግ ማሰር ይችል ነበር የዛን ጊዜ። አሁንም ቢሆን ከኢትዮጵያ ታሪክ ዶክተር አብይና ካቢኔው ወይም መንግስቱ ማወቅ ያለበት በጠመንጃ አገዛዝ በዛም ሆነ በዚህ አልፎ በአቋራጭ 110 የሆነው የኢትዮጵያ ህዝብን፣ ሚሊዮን ህዝብን መምራት፣ ማስተዳደር፣ የተሻለ ህይወት እንዲኖሩ ማድረግ የሚችል አይመስለኝም። ፖለቲካ እስከሚገባ ነው የምነግርህ። ስለዚህ
እስኪ ፕሮፌሰር፣ ካለን ሰዓት አንጻር አንድ ጥያቄ ላንሳ። ተቃዋሚዎች ብዙውን ጊዜ ከመቃወም ያለፈ፣ አልፎም ተርፎ መግለጫ ከማውጣት ያለፈ ሀሳብ ወይም ደግሞ idea የላቸውም። በህዝባዊ ወያኔ ሓርነት ትግራይ ጊዜም እንደዛ ሲባል ነበር። አሁንም ያው ነው። ተቃዋሚዎች አንድ ሀሳብ የላቸውም። አንድ ደግሞ አንድ ላይ ጠንከር ብለው ጠንካራ ተቃዋሚ ሆነው አልወጡም። መግለጫ ያወጣሉ፣ ይቃወማሉ ነው የሚባለው። እዚህ ላይ ምን አስተያየት አለ?
እኔ ምን መሰለህ፣ ሁለት መልስ አለኝ። አንደኛው የተቃዋሚዎችም ችግር፣ የኢትዮጵያ ፖለቲካ ችግር፣ ምን ችግር፣ ፖለቲካ ሳይንስ አስተማሪም ስለሆንኩ እስከሚገባኝ ድረስ ጠቅላይ ሚኒስቴሩ መጀመሪያ እንዳው የዛን ጊዜ ትዝ ይለኛል፣ የዛሬውን እንትን ያድርግልህ ብዬ አቶ መለስም መጀመሪያ አንድ ክርክር ተካፍሎ ጠፋ። አንተም እንደዛ እንዳትሆንብን የዘላለም ያድርግልህ ብዬ እንደ ቀልድ ተናግሬ ነበር። የኢትዮጵያ ፖለቲካ ለ50 ዓመታት ለምን ታመመ፣ እንዴት ታመመ፣ እንዴት ተጓዘ፣ ምን ሆነ የሚለውን እንዳውም እዚህ በአጋጣሚ እንትን አለን። ፌዴራሊዝም በኢትዮጵያ ተስፋዎችና የሚጋጩ ህልሞች፣ ተስፋዎችና የሚጋጩ ህልሞች፣ የሚጋጩ ህልሞች አላቸው የኢትዮጵያ ፖለቲካ ኃይሎች፣ ምንም ጥያቄ የለም። የሚጋጩ ህልሞች። የእኔ መፍትሄ ወደ መሀል መንገድ፣ ሁሉም ወደ መሀል መንገድ መጥቶ ቢቻል ወደ ጋራ ህልም፣ ካልቻልን ለኢትዮጵያ ህዝብ ዳኝነት የምንገዛበት ሁኔታ ይፈጠር። በብሔራዊ መግባባት ላይ የተመሰረተ አዲስ ማህበራዊ ውል፣ ፈረንጆች social contract የሚሉት ላይ መድረስ አለብን።
ገና ገና ዶክተር አብይ ከአንድ ዓመት ተኩል በፊት ራሱ ተሳትፎ ባደረግነው ክርክር ትዝ ይለኛል። የተከፋብኝ መሰለኝ የዛን ቀን፣ በግልጽም ተናግሯል። እና ምንድን ነው መሰለ፣ ችግሮቻችን፣ መሰረታዊ ችግሮቻችን አንድ ማወቅ ነው። ሁለት ደግሞ ለዛ መድኃኒት መፈለግ ነው። ዝም ብለህ መርፌ ስለወጋ ብቻ አንድ በሽተኛ አይድንም በማይሆን መንገድ ያው። እና በአጠቃላይ ያለ እየገባን ያለው ችግር ምንድን ነው? መፍትሄውም እነዚህ የሚጋጩ ህልሞች ሁላችንም አጥፍቶ እንዳይጠፉ መሀል መንገድ ላይ እንዴት እንሰባሰቡ? ምናልባት አሁን ያለው ፌዴራሊዝም እዚህ ላይ ጠቅሻለሁ። ለሚቀጥሉት 10ና 20 ዓመታት መንካቱ አይጠቅምም፣ ማንንም አይጠቅምም። የዛን ቀንም ተናግራለሁ። እንደገና ደግሞ ኢትዮጵያ የሚባል አናቅም የምንለው የብሔራዊ ንቅናቄዎች እሱንም በተለያዩ መንገዶች ተያይዘናል። እሱንም ያም አያዋጣም የሚል አቋም ነው የኔ። ስለዚህ በመሀል ላይ ምንድን ነው፣ በሁሉም ነገር ላይ ላንስማማ እንችላለን። በሁሉም ነገር ላይ ግን የምንስማማባቸው እኔ ሁለት ነገሮች ብቻ ነው የምፈልገው። ሁለት ነገሮች። አንደኛው ኢትዮጵያ የጋራ ሀገራችን ናት። በቃ ኢትዮጵያ የጋራ ሀገራችን ናት። እሱ ላይ ልዩነት ከፈጠርን ችግር ነው። አንድ። ሁለት፣ ሁላችንም በዲሞክራቲክ በእኩልነት በዲሞክራሲያዊ መንገድ የምታስተዳድር ኢትዮጵያ መፈጠር አለባት። ሁላችንም በእኩልነት የምታስተናግድ ኢትዮጵያ። በዚህ በኩል እኔ የኢትዮጵያ ጠበቃ ነኝ፣ ሌሎቹ ኢትዮጵያ ሊያፈርሱብኝ ነው፣ እነሱ ሀቀኛ ኢትዮጵያን አይደግፉም፣ እኛ የኢትዮጵያዊነት ሰርቲፊኬት ሰጪ እና ከልካይ ነን የሚሉ፣ በተለይ የአንድነት ኃይሎች ነን የሚሉ ራሳቸውን የሾሙ፣ የዶክተር አብይም የሚሰጋለት እሱን ነው። Balance ኡን ካልጠበቀ ቀላል ባልሆነ መንገድ የቀረችውን ኢትዮጵያም አጥፍቶ ሊጠፉ ሊበትኑ ይችላሉ። ንጉሠ ኃይለሥላሴ ያልቻሉ በዛ መንገድ፣ ደርግ አንድ ኢሳፓ የሚባል ምናምን ጭራቅ እንትን ያደርጋል ብሎ አልቻለም። መለስ 27 ዓመት አንድ በአብዮታዊ ዲሞክራሲ የሚመራ ምናምን የሆነ ጭራቅ ፈጠረ፣ አልቻለም። ዋናው ጉዳይ ፖለቲካ የጥቅም እንጂ የፍቅር ጥያቄ አይደለም። ፍቅር ቢኖርበት ጥሩ፣ በጣም ጥሩ ነው ፍቅር። ግን ከዛ ያለፈ ጥቅሞቻችን፣ ፍላጎቶቻችን፣ ህልሞቻችን ማስተናገድ በሚችልበት ደረጃ መዋቅር መፍጠር ነው። ስምምነት ላይ ለመድረስ ይቻላል። ገዢው ፓርቲም ደግሞ ሰይጣን አይደለም፣ አንዱ እየከፋፈለ ነው ያለው፣ የእሱም እጅ አለበት ነው። ትናንትም ዛሬ ብልጽግና ፓርቲም ይሁን በተለይ ኢህአዴግ በዚህ የተካነ ነው። ብልጽግና ፓርቲም ብዙዎቹ ኢህአዴግ ያስተማራቸው ልጆች ናቸው።
ጥሩ። እስኪ ጠቅላይ ሚኒስትሩን አሁን ካለው ቀውስ ለመውጣት እድሉን አግኝተው ምከሩ ቢባሉ ምን አይነት ምክር ይለግሳሉ?
አይ፣ እኔ እንዳውም ትንሽ እንትን ብዬ ቢታተምልኝ እናንተም እንትን ብታደርጉ ጥሩ ጥሩ ነው። ይሄ ፌዴራሊዝም በኢትዮጵያ ተስፋዎችና የሚጋጩ ህልሞች ብዬ ጠቅላይ ሚኒስትሩም ባለበት ቦታ balance ኡን ጠብቆ ቃል የሚገባቸውን ነገሮችም ለማስፈጸም ዝግጁ ሆኖ እንዲሰራ የተሻለ አንተ ከሚጠይቀን ጥያቄ የተሻለ ጽፌ የዛን ጊዜ አቅርባለሁ። ለምን የዛን ቀን እንደተቀየመኝ እኔም አይቻለሁ። ነገር ግን አሁንም ቢሆን ከብዙ ጓደኞቼም ጋር ስናወራ ምን ስናደርግ ከዚህ የተሻለ እንትን የለንም። ሌላ magic formula የለም። Magic formula ው የፖለቲካ ኃይሎች ልዩነቶቻቸውን ቁጭ ብሎ ተነጋግሮ ተደራድሮ ተመካክሮ መፍታት መቻል አለባቸው። ችግሮቹ እኮ ህዝብ ከዚህ ልሂቃኑ ምኑ ካመጣ ነው። እንደውም አንዱ መጽሐፍ ምን ይላል መሰለህ፣ ከዚህም የተሻለ probably እሱም ሳነብ አይቀርም። ምንድን ነው፣ ኢትዮጵያ የአማራ ልሂቃን የሚባለውም ኢትዮጵያን የፈጠርን እኛ ነን ብሎ የድሮ ስርዓት እኛ በበላይነት እንመራለን የሚሉትን መልሶ ለማግኘት በህልም ዓለም እስከ ኳተኑ ድረስ፣ አሁን ስልጣን ላይ ያለው ደግሞ የዛን ጊዜ ኢህአዴግ ነው። ኢህአዴግ የሚለው ጭራቅ በተለይ ህወሓት ዲሞክራሲያዊ ስርዓት ፈጥሬ ኢትዮጵያ መንግስተ ሰማያት ውስጥ ገብታለች በፖለቲካ ብሎ እስካሰበ ድረስ የራሳቸው አሁን ያለውን በላይነት የነበራቸው አሁን እንኳን እያጡ ነው። ኦሮሞ ደግሞ ኢትዮጵያ የሚባል ሀገር እና አንድነቷን አላቅም ብሎ እስከገፋ ድረስ ኢትዮጵያ ሰላምም መረጋጋትም አንድነትም አይኖራትም፣ ከቀውስ ቀጠናም አትወጣም ብዬ ዛሬ ስንት ዓመት ነው የጻፍኩኝ።
እና አሁን በቀጥታ
እና ስለዚህ እኔ ሌላ ምክር ምንም አያስፈልግም። ደግሞ እንዲያነብልኝ ይጋብዛለሁ። Document ኡን ይኖረዋል፣ እርግጠኛ ነኝ የቀዱት ይመስለኛል። ለራሱም የነበረበት ክርክር ነው። ለሱም የተሻለ ያገዙ ሰዎችም የነበሩበት ነው። አሁንም የፖለቲካ ተዋናን የሚባሉት ከዚህ የተሻለ የለኝም። አሁንም ቢሆን ይህንን ደግሞ እንዲያነብልን፣ ሁለት ደግሞ ከቻለ የአፄ ኃይለ ሥላሴ መንግስት፣ የደርግ መንግስት፣ አንደኛው የኢህአዴግ መንግስት፣ አሁን እነሱ ብልጽግና ናቸው፣ የሰሩትን የታሪክ ስህተቶች ለምን ሰሩ፣ እንዴት ሰሩ፣ ምን ገጠማቸው ብሎም በሰከነ አእምሮ እንዲመለከተው ጋብዘዋለሁ።
ጥሩ ፕሮፌሰር መረራ ጉዲና እንግዲህ እዚህ ስቱዲዮ ድረስ መጥተው በተለያዩ ወቅታዊ ጉዳዮች ላይ ሰፊ ማብራሪያ ስለሰጡን በኦሮሚያ ሚዲያ ኔትወርክና በራሴም ስም ከልብ አመሰግናለሁኝ።
እኔም ለተሰጠኝ እድል አመሰግናለሁ። እንዲሁ በለመደ እጃችሁ ቀጥሉበት እላለሁ።
ጥሩ እንግዲህ ውድ አድማጮቻችንና ተመልካቾቻችን ለህገ መንግስታዊ ቀውስ የመድረክ አማራጭ የመፍትሄ ሀሳብ በሚል ርዕስ ዛሬ ከፕሮፌሰር መረራ ጉዲና ጋር ያደረግነውን ወቅታዊ ውይይት በዚህ እንቋጫለን። ደጀኔ ጉተማ ነኝ። ቸር ይግጠመን።